የትም ያልታየው ያልተነገረው የብልጽግናው ፍልሚያና ምስጢር፣ ተሽኮርማሚዎቹና ጨዋዎቹ ብልጽግናዎች። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ።
ውረድም ውረድ አላዋጣንም፣ ፍልሚያ ገስት ላይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብሶናል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።
አፋር ላይ ምን አለ ብላችሁ አንድ የመሃል ሀገር ሰው ብትጠይቁ አፋር ላይ ጨው አለ ይላችኋል እንጂ አፋር ላይ ዜጋ አለ፣ ጭንቅላት ያለው ወገን አለ አይልም። ጋምቤላ ብትሉት ነዳጅ አለ ነው የሚለው። ሰውን እንደ ሀብት የማየት attitude አልተፈጠረም።
ጃስ ነው እንግዲህ ጃስ። አቤት ቅኔ፣ አቤት መቅደም፣ አቤት መራቅ። ይህ የተመለከታችሁት የጠቅላይ ሚኒስትር አብይ አህመድ ምስል ደማቁን ሩቁን እጅግ የገነነውን ምስጢር ይገልጥልናል። ስሚ ስሚ፣ መሪውንም ይከሱት ፌዴራሊስቶች፣ የውስጥ አርበኞች አላችሁ ሆይ? ደህና ናችሁ? እንዴት ናችሁ? ጠቅላይ ሚኒስትሩ ያኔ ጠቅላይ ሚኒስትር ከመሆኑ በፊት ከአፋር እስከ ጋምቤላ የተቀኘው የብልጽግናው ቅኔ ለንጽጽርም ላቅርቦትም አይመችም። ፌዴራሊስቶች እንግዲህ ፌዴራሊስትነቱ እንዲህ ነው። ጠቅላይ ሚኒስትሩ ገና ወደ ስልጣን ከመውጣቱ በፊት ሎጎውን፣ ስያሜውንና ሰነዱን በኪሱ ይዞ ወደ ቤተ መንግስት መግባቱን ሹክ ልበላችሁ እንዴ? ጃስ እዚህ ጋር ጨምረህ የብልጽግናውን ቅኔ አድምቀህ አስፋልኝ። አብይ በዕድሜ ዘመኑ ሁሉ የሚወደሰው፣ አብይ በዕድሜ ዘመኑ ሁሉ ስሙ የሚነሳው ለቅርጫት ተመቻችታ የነበረችውን ሀገርና ለዛም የተሰበሰበውን ግንባር ግንባሩን ብሎ የበታተነበት የብልጽግና ሚሳኤሉ ነው። ሀገርን ከብተና የታደገ ብሔራዊ ድል፣ ኢትዮጵያዊ አርማ። ያኔ ምን ብሎ ነበር? ጃስ በልና ያንን ቅኔ ድገምልኛ።
የፓርቲ ውህደትን በሚመለከት ቀደም ሲል ሲገለጥ እንደነበረው ለረጅም ጊዜ ጥናት ሲጠና ቆይቷል። በቅርቡም ሰፋፊ ውይይቶች ስናደርግበት ቆይተናል። የውህደቱ ጉዳይ መቼ ይሁን፣ እንዴት ይሁን፣ በምን አግባብ ይሁን የሚል ጥያቄ ከማንሳት ውጪ በሁሉም ፓርቲዎች ውህደት አያስፈልግም የሚል አቋም እስካሁን አልተንጸባረቀም። እስካሁን ያለው የሚነሱ issue ዎች አሉ፣ ቀድመን ማድረግ የሚገባን ስራዎች አሉ ብሎ የሚያነሱ ግለሰቦች አሉ። ያና ይሄ ቢደረግ ብለው ሀሳብ የሚሰነዘሩ ሰዎች አሉ። ውህደት አያስፈልግም የሚሉ ግን የሉም። ኢትዮጵያ አሁን ባለችበት ሁኔታ፣ ኢህአዴግ አሁን ባለበት ሁኔታ ራሱን አድሶ፣ ራሱን አዘጋጅቶ፣ በአዳዲስ ሀሳቦች ራሱን አስታጥቆ፣ የነበረውን ችግር ቀንሶ ወደፊት ለመሄድ የፓርቲ ውህደት በጣም አስፈላጊ ነው። ይሄም ይከናወናል የሚል ሙሉ እምነት ነው ያለኝ። ይሁን እንጂ የፓርቲ ውህደት የጥቂት ግለሰቦች ወይም ፓርቲዎች ፍላጎት ሳይሆን የሁሉንም ፓርቲዎች ሀሳብና ፍላጎት ማካተት ማግባባት ስላለበት ሰፋፊ ውይይቶች እናደርጋለን። በተለመደው መንገድ ይህንንም challenge አልፈን አንድ ውህድ ኢትዮጵያን ወደ ብልጽግና የሚወስድ፣ ኢትዮጵያን ወደ ሰላም የሚወስድ፣ የሚያሸጋግራት ፓርቲ ይዋሃዳል፣ ይፈጠራል የሚል ሙሉ እምነት አለኝ።
ይህንን ብሔራዊ ድል፣ ይህንን ብሔራዊ አርማ እስቲ ከዚህ ምስል ላይ ተመልከተው፣ ከመሪው ፊት ላይም አንብበው። ከዛ በላይ ግን ከመሪው ቀጥሎ ከመሪው ጎን ከምናየውና ዛሬ የፓርቲውን ጽሕፈት ቤት እየዘወሩ ካሉት ክቡር አቶ አደም ፋራህ አጠገብ እንነሳ። አየህልኝ ርቀት፣ አየህልኝ ከፍታ፣ ቀድሞ የተናገሩትን ዋጋ አድርጎ ማስቀመጥ። ወደ ምስራቅም ሰው አለ፣ ወደ ምስራቅም አቅም አለ፣ ወደ ምስራቅም ርቀት አለ ብለው ካወጉ በኋላ ያንኑ ይዞ የመቆም ከፍታ፣ በቃል የመገኘት ማንነት፣ walking the talk በለው ከፈለክ። የዛሬዎቹንና ከዛሬም በፊት ከትላልቆቹ የፓርቲው መድረኮች ፊት ለፊት ሆነው ከሚያጋፍሩት እኚህ ጎምላላ ሰው እንነሳ፣ እንመላለሳለን። ከዛስ ዘወር ስንል በተመሳሳይ አቶ አወል አርባን፣ አቶ አሻድሊን፣ የሐረር፣ የጋምቤላን፣ የሌሎችንም ርዕሰ መስተዳደሮች ከመሪው ጋር እኩል ቆመውና ተሰብስበው ተመልከቱ። ይህም ብዙ ወዲያና ወዲህ የምንመላለስበት ነው። ሙስጠፌን፣ አቶ አህመድ ሽዴን፣ ሌሎቹንም እያስብን አንድ አፍታ ወደ ለውጡ ስድስተኛ ወር መለስ ስንበል ወደ ሐዋሳ እንጓዝ። የመሪውን ቃል መዘን የመነሻው እውነታችንን ዛሬ እውን የሆነውን የበለጠ እናድምቀው።
አሁን ያሰብነው ምንድን ነው? ይሄ ጉባኤ አቅጣጫ ይስጠን። ባለፉት 6 ወራት አልቻልንም። የተጠኑ ጥናቶች አሉ። አቅጣጫው ምንድን ነው? ምክር ቤት ስልጣን ሰጥተነዋል። በአመት፣ በአመት ተኩል፣ በ2 ዓመት በቻለ ጊዜ ከጨረሰ ጥናቱን approve አድርጎ ወደ አንድ ፓርቲ ያሸጋግር የሚል ጉባኤው ለምክር ቤት ስልጣን ሰጥቶ ምክር ቤት የጀመረውን ጥናት አጥንቶ ሲጨርስ የዛሬ 6 ወር ወይም አመት ወይም አመት ተኩል ከጉባኤ በፊት ካልቻል በሚቀጥለው ጉባኤ final አድርገን አንድ ፓርቲ ሆነን እንወጣለን ማለት ነው። ለዚህ ፍላጎት አለ። ሳናጠናው ከሆነም ችግር እንዳያመጣ ነው። እስከዚያ ድረስ ግን ጥናቱ 2 ወርም 10 ወርም የሚፈጅ ከሆነ እንደ ባለፈው ንግግር ብቻ እንዳይሆን ጉባኤው ከፈቀደ ከዛሬ ጀምሮ የአጋር ድርጅቶች chairman ና ፕሬዝዳንቶች የኢህአዴግ ስራ አስፈጻሚ አባል በ3 ወር የሚያደርጉ ስብሰባ ላይ ገብተው ስብሰባ እንዲያደርጉ፣ እስከዛሬ አያደርጉም ነበረ። የኢህአዴግ ምክር ቤት በ6 ወር የሚካሄደው ደግሞ ከዚህ ቀደም chairman ና ፕሬዝዳንት ሲሳተፉ ነበር። አሁን እስከ አምስት አምስት ስራ አስፈጻሚ ከሁሉም አጋር ፓርቲ ምክር ቤት እንዲሳተፍና through time culture ኣችን እንዲለማመድ ልክ ስንጨርስ mix ስናደርግም አንቸገርም ማለት ነው። ይሄን ጉባኤ ከፈቀደልን ከዛሬ ጀምሮ chairman ኦቹን እንደዛ ለማድረግ ፍላጎት እና አጋር ድርጅቶችም ከምን ጊዜውም በላይ የእናንተን ወደኛ መቀላቀል እኛ የምንፈልገው፣ አጋር ድርጅቶችም ምርጥ ምርጥ መሪዎች ወደፊት ማምጣት የጀመሩበት፣ ህግ ላይም issue ያለባቸው አካባቢ የህግና ለማረጋገጥ ሰፊ ስራ እየሰሩ ስላሉ በሙሉ እምነት አብረን መታገል እንችላለን። እናንተም የፕሬዚዲየም አባል ሆናችሁ፣ እናንተም chairman ሆናችሁ በእናንተ ለመመራትም ፍላጎትና ዝግጁነት ያለ መሆኑን በዚሁ አጋጣሚ ለመግለጽ ነው።
አዎ፣ እንደተመለከታችሁት ነው። መሪው በውህደቱ ላይ አቅጣጫ ማስቀመጣቸውን፣ አጋር በሚል ታፔላ ገፋ ተደርገው የቆዩትን ታላላቅ ሕዝብ የሚወክሉ አጋር ሲባሉ የነበሩትን በቋሚነት ከውህደቱም እጅጉን ቀድሞ በሥራ አስፈጻሚና መሰል ስብሰባዎች እንዲሳተፉ ከመናገር ከማስወሰን አልፈው እኛም በእናንተ ለመመራት ዝግጁ ነን ሲሉ ነው በዓይናችን የተመለከትነው። ይህ ነው ትልቁ ድል። ይህ ነው የቀደመው አጨዋወት። ይህ ነው የውህደቱም የመጽናታችንም ምስጢር። ይህ ነው እልፍ እውነቶች የታጨቁበት የእውነት ከረጢት። ይህ ነው በብዙ መቶ ገጾች ተተንትኖም የማያልቀው ደማቅ ብሔራዊ ድል። እኛ የፓርቲው አባል አይደለንም፣ ፖለቲከኞችም አይደለንም። ነገር ግን እንደ ዜጋ ብሔራዊ ድላችን መሆኑን ፈጽሞ አንክድም። ከሁሉ በላይ ግን ይህንን ደማቅ ድል ከፓርቲው ድግሶችና ወካዮች ጭምር በልኩ አለመስማታችን፣ አለመመልከታችን ያስቆጫል፣ ያንገበግባል። ደማቁን ሐቅ ይህ ብቻ ቢነገር ቢወራ እልፍ ነገር የሚወጣውን የቀደመ መረዳት ግን ጃስ ድገምልኝ።
Color ትክክለኛ nature ኡ እንዲታወቅ የሚያደርገው ከብዙ color የተዋጣው ነጭ ነው። የራሱ ማንነት የሌለው ከዚህም ከዚያም ከዚያም አዋጥቶ ግንባር የፈጠረው ማለት ነው። በሱ ሌሎች color ኦች genesis ኣቸው nature ኣቸው ይታወቃል። አልደመርም እኔ ብቁ ነኝ የሚል ከየት የመጣ ነው? ከእናንተ መካከል ማን ሙሉ አለ? ሁሉ እኮ ጎደሎ ነው። ለዚህ አይደል ግንባር ያልነው። ታዲያ እንደዛ ከሆነ ለምን ግንባር ያስፈልጋል? ኦፒዲኦ በራሱ ሙሉ ነው። ለምን መንግስት አይሆንም? ካልተደመርን መንግስት አንሆንም። ካልተደመርን ቤተሰብ አንፈጥርም። ካልተደመርን እንደ ሀገር እንደ አህጉር አንቀጥልም።
አየኸው አይደል? ይህ ብቻውን እልፍ ነገር ይወጣዋል። ብልጽግና ምን እንደሆነ ብልጽግናን አምጦ የወለደው ሰውዬ ቀድሞ ከተናገረው ሐቅ ውስጥ መመልከት ትችላለህ። ሁሉም ኃያል፣ ሁሉም ብርቱ፣ ሁሉም አሸናፊ፣ ፌዴራሊስቶችን የገፋ ፌዴራሊስት። ይህንን በልኳ ለመስማት ያማልም ያስቆጫልም። ይህም ነው ወደ ተሽኮርማሚውና አይናፋሩ ፓርቲ የሚወስደን። መሪው ቀድመን ያነሳነውን የሐዋሳውን መድረክ የከፈቱት በዚህ ሐሳብ ነበር። አይናፋር ነን፣ እንሽኮረመማለን በሚል።
በተደጋጋሚ እንዳልኩት ኢህአዴግ በከፍተኛ ደረጃ በራሱ መድረክ የመነጋገር ልምድ አለው። ነገር ግን እንደ ልጃገረድ ስለሚያፍር ውጭ ሲወጣ ያንን ውይይት አይገልጥም። ይሄ የኛ የዘመናት ችግር ነው። አሁን ትናንት ብዙ የተነገረ መስሏችሁ ሊሆን ይችላል። አልተነገረም። ከዚህ በላይ እንነጋገራለን። ስንወጣ ግን ስለምንሸፋፍን ሰው ምንነጋገር አይመስለው።
ደግሞም ጨዋዎቹስ እኛ ግን አሁንም ከተመለከታችሁት የመሪው ቃል ባሻገር ጨዋዎቹን ብልጽግናዎች እናንሳ። አደራ ታዲያ በጥሬው በቀጥታና በጨዋ ቋንቋ እንዳትተረጉሙብን። እንደዛ ቢሆንማ በምን ዕድላችን። እነዚህኞቹ ከጨዋነት ጋር ያላቸው ዝምድና ለየቅል ነው፣ በጣም እየተራራቀ ነው። ጨዋዎቹ የሚለውን ባራዶች ቋንቋ ነው የምትፈቱልን። የመሪውና የፓርቲው ህልም በቅጡ ያልገባቸው ከገባቸውም አጣመውት የተጣመሙትን ማለታችን ነው። አሉ አሉ በብልጽግና ማሊያ ተሰግስገው የጎበጡ ኢህአዴጎች። ቀደም ብለን ባነሳነው መልኩ አለመነገሩ ላይ እነዚህን ስንደምር ነው የቀደመውና ትልቁ ብሔራዊ ውጥን ቁጭታችንን እንደ አባል ሳይሆን እንደ ዜጋም የሚያንረው የሚያንገበግበው እጅጉን በቁጭት የሚያደብ ነው። የብልጽግናው ህልምና ውጥን ግን ከለውጡም በጣም ይቀድማል። የአሁኑ የፓርቲው ፕሬዝዳንት መሪ ከመሆናቸው ቀድሞ በኢሲያ አዳራሽ ውስጥ አፋርን፣ ጋምቤላ ወዘተን ጠቅሰው የሚቀኙት ቅኔ ለኛ የዛሬው ውህደትና የትላንቱ የአጋርነት ግፍ ገላጭ ይመስለናል። ጃስ የቀደመውን ቅኔ እዚች ጋር እንደግመዋለን።
አፋር ላይ ምን አለ ብላችሁ አንድ የመሃል ሀገር ሰው ብትጠይቁ አፋር ላይ ጨው አለ ይላችኋል እንጂ አፋር ላይ ዜጋ አለ፣ ጭንቅላት ያለው ወገን አለ አይልም። ጋምቤላ ብትሉት ነዳጅ አለ ነው የሚለው። ሰውን እንደ ሀብት የማየት attitude አልተፈጠረም።
እንደተመለከታችሁት ሰውየው ገና መሪ ከመሆኑ በፊት ነበር በግንባር ስም የሚፈጸመውን ግፍ መገላለጥ እየጀመረው። አፋርንም፣ ጋምቤላንም፣ ቤንሻንጉልንም፣ ሐረሪንም ወዘተ እንዲሁም የተቀሩትን ክልሎች ሁሉ የሚፈልጓቸው ለሀብታቸው ብዝበዛ ነበር። ከሰውየው እንደሰማነው አፋር ላይ ሰው አለ ሳይሆን ጨው አለ የሚል ነበር። እዚህ ውስጥ ነው የጨው ቁማራቸውን ከአጋርነት ሴራ ጋር ተለውሶ የምናየው። ይህንን ለዛ ሁሉ ጊዜ የተተበተበ የደለበ ሴራና ስራቸውን ነው የተበጣጠሰው። በልኩ መፈተሽ አለበት። የብልጽግና ከፓርቲው የሚሻገረው ብሔራዊ ድል ሁሉ ያለው እዚህ ውስጥ ነው። ለዚህም ነው የምናነሳው። እዛው የሐዋሳው መድረክ ላይ የነበረው ከህወሓት ጋር የተደረገውን ግብግብ ከመምዘዛችን በፊት አሁንም የመነሻችንን እውነት ይበልጥ እናድምቀው። ዛሬ ፓርቲውን ከሚዘውሩት አቶ አደምም ሆነ ክልሉን በነጻነት ከሚመሩት አቶ ሙስጠፌ በፊት ከሐዋሳውም ጉባኤ የቀደመ ማሳያ ልምዘዝ።
በውስጤ ብዙ ጊዜ like በውስጤ በጭንቅላቴ ብዙ ጊዜ ብቻዬን ማብጠለጥላት እውነት ሶማሌ ኢትዮጵያዊ ነው?
ሱማሌ ኢትዮጵያ ነው ወይ? በሲቃ የታጀበው መምህር ጥያቄ። አዎ፣ ከዛሬም ከሐዋሳውም ጉባኤ ቀደም ብሎ መሪው ወደ ስልጣን በመጡ አምስትና አራተኛው ወር ላይ ከአንድ የሶማሌ ተወካይ ምሁር የተነሳው ጥያቄ የነበርንበትን ከሆነው ለማንጸር ሁነኛው ማሳያችን ነው።
በውስጤ ብዙ ጊዜ like በውስጤ በጭንቅላቴ ብዙ ጊዜ ብቻዬን ማብጠለጥላት እውነት ሶማሌ ኢትዮጵያዊ ነው? የማነሳበት ጥያቄ ከራሴ ህይወት ጋር አገናኝቼው ነው። By the way እኔ አያቴ ካራመራ ሞቷል፣ ተገለዋል። እኔ አባቴ ጠዋት ወጥቶ ከሰዓት ሬሳው መጥቷል። ዛሬ እኔ በፍርሃት መኖር አለብኝ? በራሴ ክልል በራሴ ሰው? እውነት ክቡር ጠቅላይ ሚኒስትር፣ የሶማሌ ክልል በመደመሩ ፍልስፍና ውስጥ አልተደመረም። በቃ እውነት መናገር እኔ በህይወቴ insanity ን institutionalize ማድረግ በዚህ ዓለም አላየሁም። በማጠናው በምጽፈውም በማነበው መጽሐፍ አይቻላል። Insanity ማለት ያልተረጋጋ ሰውን የአገር መሪ ማድረግ ማለት ንቀት ነው ለሶማሌ ህዝብ።
እውነት ሶማሌ ግን ኢትዮጵያዊ ነው አላቸው። ቀላል ይመስላል አይደል? ከገባን ግን አስደንጋጭ ነው። ያውም ይህንን ያለው የዩኒቨርሲቲ ምሁር መሆኑን አስመሪበትና በየፊናው ደግሞ በላልችው የበለጠ ደንግጪ። ትርጉሙም እንዲህ ያሉ እውነታዎችና ማንጸሪያዎች ካልተበጁለት አይገባንም። የብልጽግና ርቀትና የብልጽግና ከፍታ ምን ያህል ድሮችን የበጣጠሰ ሕዝቦችን ለእኩልነት ያመቻቸ እንደሆነ በደንብ ፈትሸሽ እዚህ ውስጥ ፈልጊው። ይህንን የሶማሌውን ጉዳይ በመውጫችን ላይ የቀደመ ማስታወሻችንን መዘን እናደምቀዋለን። ከዛ በፊት ግን ይህንኑ የምሁራን መድረክ ጨምሮ ከመከላከያ አመራሮች፣ ከመለስ አካዳሚ፣ ከወዘተ ከአብዛኞቹ ምን አለፋችሁ በእያንዳንዱ የመሪው ውይይት መድረክ ላይ የነበረውን አንድ ከባድ ፈተና አስታውሳለሁ። የሐዋሳውን ጉባኤ በተመለከተ አብዮታዊ ዲሞክራሲ ሊናድ ነው፣ ኢህአዴግ ሊፈርስ ነው በሚል ከጥያቄም አልፎ ለቀደመው ፓርቲ ጥብቅናና ውግንና ረገረግ ማስፈራሪያም ጭምር ያዘሉ ይመስሉ የነበሩትን ተከታታይ የተናበቡ ስጋት ያረገዙ ጥያቄዎችና ሐሳቦች አስታውሳለሁ።
አሁን ያለው ስርዓት እና መስመር ምን ምን እንደሆነ ትንሽ ብናውቀው ጥሩ ነው። ማለት የነበረው ስርዓት እናውቀዋለን። ፌዴራል ስርዓት ነው፣ ትክክል ነው። መስመሩም አብዮታዊ ዲሞክራሲ ነው የሚባለው። አሁን ያለው ምንድን ነው? ወገንተኛውስ ማን ነው? ለዚህ ስርዓት አሁን ያለው ስርዓት ስሙ ምንድን ነው ካወቅን በኋላ ማን ነው የሚወግነው? የሚቃወመውስ ማን ነው? እንወቀው። አምስተኛ፣ የኢህአዴግ ጉባኤ ይካሄዳል ወይ? መቼ?
በጥቂቱ በተመለከትነው ውስጥም የዛሬውን ድል ምስጢር፣ የቀደመውን ሴራና እንቅፋት ጥንስስ፣ በተቃራኒው የመሪውንም የቀደመ ውጥንና ፍጥነት ሁሉ እዚህ ውስጥ እንመለከታለን።
ለጊዜው የስርዓት ለውጥ የለም። ስርዓት ለውጥ ሲያስፈልግ ያው ከእናንተ ጋር ተወያይተን እናደርገዋለን። የማይለወጥ ነገር የለም፣ ይለወጣል ጊዜው ሲጠብቅ። ግን አሁን የተለወጠ ነገር የለም። የኢህአዴግ ጉባኤ ይቀጥላል። ምንም የሚዛነፍ ፕሮግራም የለም።
ጉባኤው ላይ በጣም ብዙ አትጨነቁ ማለት ነው። ኢህአዴግ ጉባኤ ምን ይሆናል ምናምን የሚል ጭንቀት ብዙ አይኖራችሁ። ምንም የሆነው ነገር የለም። ኢህአዴግ ጉባኤ፣ ኢህአዴግ ማለት በኢትዮጵያ ውስጥ ኢምንት ነው፣ ምንም ነገር አይደለም። የሁሉ ነገር አልፋና ኦሜጋ ኢህአዴግ አድርገን ማሰብ የለብንም። ወደ further ደግሞ ከገባን የተሻለ ጉባኤ ይሆናል። የተሻለ paper እያዘጋጀን ነው። የተሻለ ጉባኤ ይሆናል። የሚያሰጋ ነገር የለም። የሚያኮርፍ ሰው የለም ወይ? ሊኖር ይችላል።
እዚህ ውስጥ ነው የብልጽግና ድል ያለው።
ከኢህአዴግ መስመር የወጣ የተቀየረ ነገር አለው የሚለው እስካሁን በመስመር ደረጃ የሚነሳ ጉዳይ ላይ ደረስን አይመስለኝም። አዲስ ነገርም የሆነ ነገር የለም። ኢህአዴግ መጀመሪያ ታድሶ አለ። ቀጥሎ በጥልቅ መታደስ አለ። በጥልቅ መታደስ ማለት አርጅቻለሁ ማለት ነው። ሻግቻለሁ፣ ለውጥ ያስፈልገኛል ማለት ነው ከርዕሱ ሲጀምር። ከዚያ ደግሞ የዲሞክራሲ አውዱን ማስፋት አለብኝ አለ። የዲሞክራሲ አውድ ማስፋት ማለት የሀሳብ ልዩነት ሳይኖር በረባ ባልረባ ምክንያት ነፍጥ አንስቶ መገዳደል አያስፈልግም ማለት ነው። ወይም በሀሳብ አሸንፎ ስልጣን መያዝ ሲቻል በሀሳብ ልዩነት ምክንያት ሰዎች ማጎሳቆል ተገቢ አይደለም ማለት ነው። ሁላችሁም እንደምታውቁት በ1960ዎቹ የነበሩ የኢትዮጵያ ውስጥ የተፈለፈሉ ፓርቲዎች 100% ማለት በሚቻል ደረጃ ኮሚኒስቶች ናቸው። ሁሉም ኢህአፓ ኮሚኒስት ነው፣ መኢሶን ኮሚኒስት ነው፣ ደርግ ኮሚኒስት ነው፣ TPLF ኮሚኒስት ነው፣ ሁሉም ኮሚኒስት ነው። የ ideology difference አይደለም ፓርቲ ከፋፍሎ ሲያጋድል የነበረው፣ የሀሳብ ልዩነት አይደለም ኢትዮጵያ ውስጥ የሚያጋድለው። አንዳንዱ በተለያየ ስያሜና መልክ አንዱን group አጥላልቶ ራሱ መግነን ይፈልጋል። ያ መቅረት አለበት። በተለይ አዲሱ ትውልድ ሀሳብ ብቻ ይዞ የሚያሸንፉ ኃይሎችን የሚያበረታታ፣ ከሀሳብ ውጭ የሚቃረኑ በተለይ ደግሞ የሚጋደሉ ኃይሎች የሚቀንስ መሆን አለበት። ኢህአዴግ የለውጥን ለመምራት በታሪክ ውስጥ በየጊዜው ራሱን እያሳደገ የመጣ ድርጅት ነው። እስከ 83 ኮሚኒስት ፓርቲ ነበር። 83 ላይ ቀዝቃዛ ጦርነት ሲጠፋና የዓለም ሁኔታ አያዋጣም ሲል ካፒታሊስት ስርዓት ገነባለሁ ተቀይሯል። ከኮሚኒዝም ወደ ካፒታሊዝም አስተሳሰብ መቀየር ቀላል እርምጃ አይደለም። በመጀመሪያው ታድሶም በርካታ ፖሊሲዎችና አስተሳሰቦች አውጥቷል። አዳዲስ ሀሳብ ሲመጣ የሚያኮርፉና የሚሸሹ ሰዎች ድሮም ነበሩ፣ አሁንም ይኖራሉ። አዲስ ሀሳብ ማመንጨትና መቀጠል ግን አንቆምም። እስካለን ድረስ ተፈጥሯዊ ስለሆነ እያደግን አዳዲስ ሀሳቦች እየጨመርን መቀጠል አለብን ጉዟችንን። ለምን? ማህበረሰቡ እያደገ ነው፣ እውቀት እየሰፋ ነው፣ ፍላጎት እያደገ ነው። እኛ ከቆምን፣ ማህበረሰብ ከቀደመን ልንመራው አንችልም። ቢያንስ በትንሽ ርቀትም ቢሆን ቀድመን የምንገነዘብና የምንመራ እንድንሆን መለወጥ ያስፈልጋል የሚለውን ነገር ማሰብ ተገቢ ነው። እስካሁን ግን በ ideology ደረጃ የሚነሳ ለውጥ አልተደረገም። Ideology ን በሚመለከት በተደጋጋሚ እንደማነሳው የ ideology መሰረቱ idea ነው። ሰዎች idea ያላቸው idea ቸውን በተደራጀ መንገድ narrate ሲያደርጉት ideology ይሉታል በፖለቲካ። ያ idea ምንድን ነው? ለኢትዮጵያ ሰላም፣ ለኢትዮጵያ ዲሞክራሲ፣ ለኢትዮጵያ ልማት ምን አይነት ልማትና እንዴት የሚለው እሳቤ ነው። ያ idea construct ሲሆን የሚፈጠር ideology የሚሆነው። እኛ ያለን ሀሳብ ልማት፣ ሰላም፣ ዲሞክራሲ ከሆነ ይሄን ሊያረጋግጥ የሚችል የትኛውንም መንገድ እየተቀበሉና እያቀፉ መሄድ አስፈላጊ ይሆናል። ለጊዜው የተቀየረ ነገር እንዳለ ባይወሰድና ለውጥ ሲጀመር ያለ መንገራገጭ ብቻ አድርጎ ማሰብ ጥሩ ይሆናል።
እዚህ ውስጥ ነው የብልጽግና ፓርቲ፣ የብልጽግና መሪ፣ ብልጽግና የገባቸው አባሎቹም ከፍታ የምንመለከተው። እዚህ ውስጥ ነው አብዛኛው ምስጢር፣ ሴራና እንቅፋት፣ አብዛኛው ጥንስስ፣ በተቃራኒው ደግሞ የመሪውን የቀደመ ውጥን ፍጥነትና ሰጋርነት አድምቀን የምናነበው።
አብዮታዊ ዲሞክራሲ። አብዮታዊ ዲሞክራሲ በ politics ኡ ስናይ ብዙዎቹን የማያግባባ ሀሳብ ነው። ስለዚህ የራስህን አማራጭ ወስደህ ቀምረህ መጠቀም እንዳለብህ ሰዎች አይገባቸውም። ስለዚህ የራስህን አማራጭ politically መቀመር እንደቻልከው ሁሉ technologically የራስ የሆነ ነገር ካልፈጠርክ የሰው ኮፒ አድርገህ exist ማድረግ አትችልም። ኮፒ ያደረግከው ነገር በቁርጥ ቀን ያንተ አይደለምና ማለት ነው። መፍጠር አለብህ። ለምሳሌ እና ለማንሳት ያክል ተቃዋሚ ፓርቲዎች ይከራከራሉ። ሰሞኑን ስታዩ ሊበራል ዲሞክራሲ፣ አብዮታዊ ዲሞክራሲ ክርክር አለ በስፋት። ስለዛ አጀንዳ በስፋት አናነሳም። ሌላ መድረክ ከፈለጋችሁ እንወያያለን። ግን ሀሳብ ለመስጠት ያ ጉዳይ የሚያጨቃጭቅ አለ። ሊበራል ዲሞክራሲ በራሱ perfect የሆነ ideology እና ርዕዮት ዓለም በራሱ አሜሪካ የዛሬ 40 እና 45 ዓመት ጥቁር አይመርጥም፣ ሴት አይመርጥም። የዛሬ 50 ዓመት ማውራት በቀደም የነበረ ታሪክ ወንድ ሀብታም ብቻ ነበር ምርጫ የሚመርጠው። Gradually ያ ነገር እየተቀየረ የመምረጥ መብት የዜጎች እየሆነ የኢኮኖሚ ነፃነት ደግሞ ለወንድ እየተሰጠ የ liberal concept ተስፋፋባቸው። የዛሬ 50 60 ዓመት ግን liberal ideology የለም አሜሪካ ውስጥ። ከጅምሩ አይደለም የመጣው። Social democracy እያራመዱ፣ አብዮታዊ ዲሞክራሲ እያራመዱ ከሆነ stage የሆነ stage አገር ማለት ይቻላል። ዋናው ጉዳይ አንተ የት ነው ያለው? ምን ያክል ገቢ ነው ያለው? Consensus ተፈጥሯል society ውስጥ ችግር amicably ይፈታል ወይ? ልክ ምናልባት ስትባል ጡንቻ ምትመዝ ከሆነ አይሆንም። Amicably ተነጋግረህ ተስማምተህ በ consensus ነገር የሚታይበት ይሄ የግለሰብ ጉዳይ የቡድን ጉዳይ ሳይሆን የማህበረሰብ ጉዳይ፣ the whole society እንደዚህ አይነት ideology መፍጠር አለበት። አሁን የሚያጨቃጭቀን አሜሪካ ውስጥ liberal democracy ሰርተዋል ያልሰራው ሰርተዋል። አሜሪካ እኮ ሌላ ሀገር ነው፣ ሌላ ህብረተሰብ፣ ሌላ background ነው። ቻይና ቅድም ያወራነው ሁሉ ውድቀት በዛ liberal democracy የመጣ አይደለም፣ በአብዮታዊ ዲሞክራሲ ነው። ስለዚህ በሆነ layer ከአንተ ጋር የሚስማማ አስተሳሰብን ወስደህ መጠቀም እንደምትችል ፈቃድ በማይሰጥ መልኩ ነበር ክርክሩ። Because ከውስጥ አይነሳም። It's not inside out. Outside external looking ካለ፣ externalization ካለ ለመስማማትም ችግር ይፈጥራል።
በአዳራሽ ውስጥ ጨምሮ በየጊዜው የነበረው ግብግብ ተነግሮም ተመዞም የሚያልቅ አይደለም። ይገርማችኋል። ይህ ከብልጽግናው ፍልሚያ ምዕራፍ ውስጥ ጥቂቱ ቅምሻ፣ ጥቂቱ መነሻ ነው። ርቀት፣ ከፍታ፣ ግስጋሴ ብልጽግናዊው ድል ውስጥ አለ። አንድ ፎቶ ውስጥ ብቻ የሚታይ ከባድ ታቡን ቀዶ መጣል የቻለ ወፍራም ጡንቻ። ለዚህ ነው የብልጽግና 5 ዓመታት ብቻ ሳይሆን ብልጽግናዊው ሐሳብና ድል ከፍ ያለና ተነግሮ ሊያልቅ የማይችል፣ በደንብ ሊተረክ በደንብ ሊነገር የሚገባው ነው ብለን የምናነሳው። ለዛሬ መውጫ መነሻውን ይበልጥ አድምቀን ለመሰናበት የአጋሮች ማስታወሻ ከሚለው ላይ የምስራቁን ምዕራፍ በጥቂቱ መዘን እንዴች እናካፍላችሁ። የምስራቅ አፍሪካው ሀያል ሕዝብ፣ የአፍሪካን ቀንድ ያስተሳሰረው ጥንታዊው የኩሽ ሕዝብ፣ በቆዳ ስፋት በኢትዮጵያ ሁለተኛው ሰፊ ክልል፣ እምቅ የተፈጥሮ ሀብቱ በከርሰ ምድር ያደፈጠ፣ አእምሯቸው በተፈጥሮ የተሳለ ምጡቅና ብሱል በሆኑ ነዋሪዎቹ የሚታወቀው የሶማሌ ክልል ከኢትዮጵያ ፕሪምየር ሊግ በግፍ ለዓመታት ታግዶ ቀረ። የግመሎቹ ጌታ አባቶቹ እነ ደጃች ዑመር ሰመተር አጥንታቸውን በከሰከሱበት፣ ደማቸውን ባፈሰሱበት አገር ላይ እንደ ባዕድ ተቆጥረው ተገፉ። የምድሩን የተፈጥሮ ሀብት የኮንትሮባንድ መስመርነቱን፣ የንግድ ማዕከልነቱን በሚገባ የተረዱ ህወሓታውያን ቀማኞች እነሱ እንዲመቻቸው ክልሉን ቅጥ አልባ አደረጉት። ለእነሱ ታማኝ የሆነና በአካፋ ሲዝቁ በማንኪያ እየዘገነ አመስጋኝ ለሆነ ማፊያ የክልሉን ፕሬዝዳንትነት ሰጡ። በኢትዮጵያ ደረጃ ታይቶ የማይታወቅ እጅግ አደገኛ መሳሪያ የሚታጠቅ ልዩ ኃይል አደራጅተው የአናሳ ሀገርነት ስሜት በክልሉ አሰረጹ። ህዝቡን የበይ ተመልካች የሚያደርግ የኢኮኖሚና የፖለቲካ መዋቅር ዘርግተው በእፎይታ ተደላደሉና ገንዘብ መቁጠር ሆነ ስራቸው። ይህን ግፍ አልታገስም ያለውን ሁሉ እየረሸኑና በጅምላ መቃብር እየቀበሩ ጠቀጠቁት። የነዳጅ ሀብት ያበለጸገውን ምድር በሰው ደም አረከሱት። ክቡር የሰው ልጅ እንደ ቅጠል እየረገፈ እንደ አውሬ ተጠርጎ አፈር ተጫነበት። ከዚህ ዝቅ ያሉትን ሁሉ ጓንታናሞ ቤይን በሚያስንቁ አሰቃቂ የጨለማ ወህኒ ቤቶች ውስጥ ፍዳቸውን እንዲቆጥሩ፣ ለአካላዊና ስነ ልቦናዊ ጉዳት እንዲጋለጡና እንዲታመሙ ተደረገ። የቀሩት በኦብነግ አባልነት እየተፈረጁ የጥይትና የስደት ሲሳይ ሆኑ። የሶማሌ እናቶች እምባ እንደ ጎርፍ ለ20 ምናምን ዓመት ፈሰሰ። ክልሉ በአገሪቱ ሁለተኛ ሰፊው ክልል ሆኖ 10 ሚሊዮን ነዋሪዎችን ታቅፎ እንደ አናሳ ተቆጠረ። በታሪኩ እዚህ ግባ የሚባል ስልጣን ከፌዴራል መንግስቱ ሳያገኝ ኢህአዴግ የተባለውን አንባገነን ግንባር ለይስሙላ የመሰረቱት አራት የብሔር ወይም የክልል ፓርቲዎች አጋር ተብሎ አዘገመ። ሀገሪቱን የመምራት ስልጣን ከአራቱ ፓርቲዎች ውጪ ስለማይቻል በረቀቀ ዘዴ ታላቁ የሶማሌ ክልል ህዝብን ጨምሮ ሌሎች ዜጎቻችን ከጅምሩ ከስልጣን በዘዴ ተገፍተዋል። ይባስ ብሎ እንኳን ለክልሉ ራሱን ለማስተዳደር የማይበቃ ቦዘኔ ፕሬዝዳንት እንዲሆን በማድረግ የህዝቡን መከራ አራዘሙት። ታዲያ ከዓመታት በፊት የህወሓት መራሹ ኢህአዴግ መንግስት ተፍረክርኮ ሆቴል መደበቅ ሲጀምር የሶማሌ ክልል ሁኔታም ለገማችም ለተራችም አስቸጋሪ ሆነ። እዚህች ጋር ማስታወሻችንን ገታ አድርገን ጨዋታችንን እንቀጥል። ከዛ ፍዳና ከዛ ስቃይ በኋላ ግን የለውጡ ኃይል ወደ ስልጣን መጣ። ገና ወደ ቤተ መንግስት ሲጓዝ፣ ገና ወደ 4 ኪሎ ሲያቀና የብልጽግና ፓርቲን ሎጎና ሐሳብ ጭምር ሰርቶ እደረት ኪሱ የሸሸገው ሰው ግን ማንም አጋር ማንም ዋና አይሆንም፣ ሁላችንም እንደ አንድ ኢትዮጵያዊ እንቀጥላለን ብሎ ለግዙፉ የሶማሌ ህዝብ የሚገባውን ቦታ ሰጠ። ግዙፉን ትልቁን ህዝብ በልኩ በከፍታው ተመለከተው። ቀድሞ ቆጭቶት ነበርና እዚያም ሰው አለ ብሎ መጣ። ልክ በመግቢያዬ ላይ እንዳየሽው የሀገሪቱ ሁለተኛው ቁልፍ ሰው ዛሬ ከዚያው እየተመዘዘ ዛሬ ከዚያው እየመጣው ነው። በዚህ ብቻ ብዙ ክሶች፣ በዚህ ብቻ ብዙ ውሸቶች፣ በዚህ ብቻ ብዙ ብዙ ሴራዎች ሊፈቱና ሊገለጡ ሊዘረዘሩ ይችላሉ። ለዚህም ነው የትም ያልታየው ያልተነገረው የብልጽግናው ፍልሚያና ምስጢር ተሽኮርማሚዎቹና ጨዋዎቹ ብልጽግናዎች ብለን የመጣ ነው። ይህ ነው ድሉ፣ ይህ ነው ብልጽግናዊው ከፍታ።
ውረድም ውረድ አላዋጣንም፣ ፍልሚያ ገስት ላይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብሶናል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።